የዓለም የሰራተኞች ቀንም ሆነ የፕሬስ ነጻነት ቀን ሲከበሩ የመሰረታዊ መብቶች አካላት የሆኑት መደራጀትና ሀሳብን በነጻነት መግለጽ በፈተና ውስጥ መሆናቸውን ፍጹም መካድ አይቻልም። በተለያዩ አጋጣሚዎች መንግስት አገሪቱ ታዳጊ በመሆኗ ምክንያት ሰብአዊና ዲሞክራሲያዊ መብቶች በሚፈለገው ደረጃ አለመከበራቸውን ቢያምንም የመደራጀትና ሀሳብን በነጻነት የመግለጽ መብቶች ሸክማቸው እየከበደ ነው። በአገሪቱ ህገ መንግስት የአመለካከትና ሀሳብን በነጻ የመያዝና የመግለጽ መብት፣ የመሰብሰብ፣ ሰላማዊ ሰልፍ የማድረግ ነጻነትና አቤቱታ የማቅረብ መብት እንዲሁም የመደራጀት መብት በግልጽ ቢደነገግም በንድፈ ሀሳብና በተግባር መካከል ያለው ልዩነት በጣም ሰፊ ነው። በዚህም ምክንያት ቀንበሩ የከበዳቸው ዜጎች ሁሌም አቤት እንዳሉ ነው። መንግስት ይህን አቤቱታ በአንድ ጆሮ ሰምቶ በሌላው እያፈሰሰ ስለሆነ ችግሩ ከመጠን በላይ እየሆነ ነው። መደማመጥ ያስፈልጋል። የመደራጀት መብት በተመለከተ ህገ መንግስቱ በአንቀጽ 31 ላይ ማንኛውም ሰው በማንኛውም ዓላማ በማህበር የመደራጀት መብት አለው ይላል። በማስከተልም አግባብ ያለውን ህግ በመጣስ ወይንም ህገ መንግስታዊ ስርዓቱን በህገ ወጥ መንገድ ለማፍረስ የተመሰረቱ ወይም የተጠቀሱትን ተግባራት የሚያራምዱ ድርጅቶች የተከለከሉ መሆኑን ደንግጓል። ይሁንና በሰላማዊና በህጋዊ መንገድ በመደራጀት የፖለቲካ ፓርቲ ማቋቋም በህጉ ይደገፋል። ነገር ግን በተቃዋሚ ፓርቲዎች ውስጥ በአባልነትም ሆነ በደጋፊነት መሳተፍ ያስፈራል። ለዓመታት የሚታወቀው ልምድም አሸማቃቂ በመሆኑ በፖለቲካ ፓርቲዎች ውስጥ ተደራጅቶ ሰላማዊ ትግል ማካሄድ ለብዙዎች የማይሞከር ነው። ይህ ችግር የአገሪቱ ፖለቲካ አውድ ከማበላሸቱም በላይ ለሰላማዊ ፖለቲካ ትግል ትልቅ እንቅፋት ሆኗል። የመንግስት ጫና የበረታባቸው ፖለቲካን እርም ብለው ጥግ ሲይዙ፣ ሌሎች ደግሞ የማይፈለግ ተግባር ውስጥ ይገባሉ። ይህ ደግሞ ሰላማዊውን ትግል የማያዋጣ እንዲሆን የተዛባ ምስል ይፈጥራል። በሌላ በኩል በሙያና በጥቅም ማህበራት እንዲሁም በሲቪክ ማህበራት ውስጥ ተደራጅቶ ዓላማን ማሳካት ዳገት ሆኗል። ማህበራት ለሀገር የሚኖራቸው ጥቅምና አዎንታዊ ጎን እየታለፈ ገና ለገና የፖለቲካ መሳሪያ ይሆናሉ ተብሎ እንዲኮላሹ ሲደረግ የሚጎዳው ሀገር ነው። በተለይ ለወጣቶች አርአያነት ያላቸው ተግባራትን ማከናወን የሚችሉ፣ በጥናትና በምርምር የታገዙ ችግር ፈቺ መፍትሄዎችን የሚያመነጩ ወጣቶች በሀገሪቱ ፖለቲካ ውስጥ ንቁ ተሳትፎ እንዲኖራቸው መሰረታዊ ግንዛቤ የሚያስጨብጡና በርካታ ተግባራትን የሚያከናውኑ ሲቪክ ማህበራትን መደገፍና ማበረታታት ሲገባ ተሽመድምደው ተቀምጠዋል። ይህ እንደ ሀገር ሊያሳስብ ይገባል። የሰራተኛ ማህበራት የዓለም ሰራተኞች ቀን ሲያከብሩ በምሬትና በሰቆቃ ውስጥ መሆናቸው አሁንም ሊፈታ ያልቻለ የሀገር ችግር ነው። ከስራ ቦታ ደህንነት፣ ጤንነት፣ ክፍያ፣ ጥቅማ ጥቅምና ሌሎች በደሎች ጋር ተያይዘው የሚነሱ ችግሮች በስፋት ይነገራሉ። በሀገር ውስጥም ሆነ በውጭ አሰሪዎች ድብደባ የሚፈጸምባቸው፣ ያለምንም ክፍያ ከስራቸው የሚባረሩ፣ ለጤና ጠንቅ በሆነ ቦታ ላይ ተመድበው በሰቆቃ እድሜያቸውን የሚገፉ፣ ለአካል ጉዳትና ለህልፈት የሚዳረጉ ሰራተኞች ጉዳይ በስፋት ይሰማል። በህጉ መሰረት ተደራጅተው ከአሰሪዎች ጋር መደራደር ያለባቸው ሰራተኞች ማህበራቸው ሲፈርስ ወይንም እንዳይቋቋም ሲከለከል የሚከላከልላቸው በመጥፋቱ ብቻ በርካታ ሰቆቃዎች ይሰማሉ። የኢንዱስትሪ ሰላምን የሚያናጉ ድርጊቶች ሲፈጸሙ በቸልታ የሚታለፈው ለምን ይሆን? ይህም ብርቱ የሆነ ክትትልና ፈጣን ውሳኔ ያስፈልገዋል። ከሪፖርተር ጋዜጣ እትም ላይ የተቀነጨበ። አዳዲስ ወቅታዊና ጠቃሚ መረጃዎች በየጊዜው እንዲደርሱ ቻናላችንን subscribe ማድረግዎ እንዳይዘነጉ።